ማህሌት ማህሌት ነው ያለው ሰውየው። አይ ማህሌት፣ እንደ ማህሌት አይነት ጉድ እኮ ነው እናንተ የዛሬውማ። እኔ ደግሞ ማስመሰሉን ስትችልበት እሳ ፈጣሪ ሆይ። እንግዲህ ሰውየውን የሚይዛትን ሰውዬ ጋር ደውላ አሁን ከቤት ወጥታለች፣ እንደ ባለፈው ስትንዘላዘሉ እንዳትለቋት አለችው። ችግር የለም እና አታመልጠንም አለ። ከዛም ቅድስት ቆቅና ትጠራጠራለች። በነገራችን ላይ ኃይለኛ ተጠራጣሪ ስለሆነች እየተገላመጠች እንግዲህ አይተዋለች እንደተከተላት። ግን እሷን ሳይ መንገድ ይቀይሳል፣ የሆነ ትቦ ስር ይደበቃል። ነገር ግን እየዞረች እያየችው ትሮጣለች ትሮጣለች። ሰው ባለበት አካባቢ ነበር እየሄደች ያለችው እንግዲህ። ከዛ በኋላ እንደነቃችበት ስላወቀ መሀሌት ጋር ደወለ። እና ምን ፈለክ ጨረሳችኋት እንዴ ስትለው፣ አይ አይ ሳትነቃብን አትቀርም እየተገላመጠች እየሮጠች ነው አላት። ከዛ በኋላ እኔማ ዛሬ ሳትጨርሷት አንድ ነገር ገንዘብ ብለህ እንዳትጠይቀኝ እንድትጨርሳት ነው የምፈልገው አለችው። እሺ ችግር የለውም ግን ከነቃችብን ደግሞ ሌላ አደጋ ስለሚያስከትልብን ወይ ሌላ ቀን እናደርገዋለን። ወሬ ሌላ ነገር መስማት አልፈልግም አለችና ጆሮ ላይ ዘጋችበት። ከዛ በኋላ እሱ ደግሞ እየተከታተላት እየተከታተላት እንግዲህ ሌላ ሰው ላከ። እሱ ስለምታውቀው ሌላ ሰው ላከባትና ያው እሷ መጀመሪያ ሰውየው ጋር ሳትደርስ በፊት ብሩክ ጋር ደውላ ጋሼ እኔ የሆነ ሰዎች እየተከታተሉኝ ነው፣ እኔ ከቤት ውጭ ብላ አስወጥታኝ፣ ግን መንገድ ላይ የሆነ ሰዎች እየተከታተሉኝ ነው እና ከሞትኩም መሀሌት ናት ያስገደለችኝ። አሁን አንተ ግን ቶሎ ብለህ ለምሳሌ ድረስላት አለችው። እንዴ ቆይ ቅድስት ልምጣ። አይ አይ አይሆንም ጋሼ፣ እኔ ከሞትኩም ችግር የለውም ለሞት እሷ ነች ያስገደለችኝ፣ ግን ለምሳሌ ድረስላት፣ ቅድም እየፎከረች ነበረ እየዘተችብን ነበር አለችው። እንግዲህ እሷ እንደዚህ ብላ ስልኩን ዘግታ ወደፊት እንደተራመደች መጥቶ ወጋት ማለት ነው። እሷም እዛ ጋር ወደቀች። ማህሌትም እንግዲህ ጨርሰናታል በቃ ልጅቷን ምናምን አላት። ደስ አላትና እንግዲህ እያጨበጨበች እየደነሰች እያለ ብሩክ መጣ። ብሩክ ሲመጣ እንግዲህ አውቆ ቅድስት የት ነው ያለችው ሲላት ሱቅ ተልካ ነበረ ቀረች፣ ምን እንደሆነች አላውቅም ስትለው እንግዲህ ብሩክ ደግሞ መሀል ማናት ቅድስቴ መጀመሪያውኑ ስለነገረችው ቅድስት እንዴ ልጅቷ ለምን ቆየች አለች። አትመጣም ሞታለች አላት። ሞታለች? ወይኔ ወይኔ እንደፈራሁት ወይኔ ቅድስትዬ ብቻ ብዙ ነገር አለች። እንደዚህ እያጎነበሰች ቀንበስ ቀና እያለች ማለት ነው። ከዛ በኋላ እሷ ማስመሰሏን እያየ እሱ እንደው እየሳቀባት ከዛም ቅድስትዬ በሩን ከፈት አድርጋ ስትገባ የምትይዘው ሁሉ የምታወራው ሁሉ ጠፋባት፣ አፏ ሁሉ ተሳሰረ ማለት ነው። መሀሌት ከዚህ ሁሉ ተንኮል ቢቀርብሽ ይሻላል፣ እውነትም ስነግርሽ ማለት ነው። ወይዘሪት መሀሌት እንግዲህ ቅድስትዬ ጎኗን ደግፋ ሂጂ ቅድስት ወደ ውስጥ ግቢ አላት እንትና ብሩክ። እሷ ደግሞ የምታወራው ሁሉ ጠፋባት ማለት ነው። ወይዘሮ መሀሌት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ዛሬ መሀሌት ውርደቷን ተከናንባለች። ውጭልኝ ብሎ ከቤት አስወጣት ማለት ነው። ውጭልኝ፣ ዓይንሽን ማየት አልፈልግም እዚህ ቤት ውስጥ ካሁን በኋላ ውጭ ብሎ ሲያንባርቅባት ታውቃ እንደሚያለቅስ ሰው አይኗን እያሻሸች ሄደች ማለት ነው። ከዛም እንግዲህ ሞገስ ጋር ደውላ እንገናኝ አለችው። እሱም አገኛት። ከዛ በኋላ ሲገናኙ ምን ነው እንደዚህ አቻኩለሽ ጠራሽኝ? በሰላም ነው ሲላት፣ ምን ሰላም አለ? ሰላም የለም ከብሩክ ጋር ተጣላን። ታዲያ ብርቅ ነው እንደ መጣላት? እናንተ ሁሌ ትጣላላችሁ እኮ አላት። አረ የዛሬውማ እንደዛ አይደለም። እኔ ቅድስትን አሳግቻት እንዲወጓትና እንዲያስወግዳት አድርጌ ነው። ምን? አዎ። እናም ስለነቃብኝ ሁሉን ነገር ስላወቀብኝ ከቤት ውጭ ብሎ አባረረኝ። ታዲያ ምን ችግር አለው? አነስ ያለ ቤት ተከራይተሽ ትኖሪያለሽ አላት። ምን? አዎ። ምን ነው? እኔ እኮ ከአንተ ጋር ለመኖር ነው የምፈልገው። አቤት አቤት። አዎ ከአንተ ጋር እንድኖር ነው እኮ የምፈልገው። ምን ነው አንተም ትወደኛለህ እኔም እወድሃለሁ አላለችም አይደል? አለ ሞገስ። አይ ሞገስ እሱ ራሱ ኃይለኛ ሰው ነው፣ የምሬን ነው። ዛሬ ግን አስደስቶኛል በነገራችን ላይ። ከዛም እንግዲህ ሞገስ ሁሉንም ነገር ነገራት ማለት ነው። በቃ ምን ችግር አለው ታዲያ ከኔ ጋር መኖር ከፈለግሽ ደግሞ ባዶ ቤት ያው አፉን ከፍቶ የሰው ያለ እያለ አይደል እንዴ? እዛ ውስጥ አብረን እንኖራለን ያለምንም ጭቅጭቅ። በቃ እኔ እኮ የምፈልገው እኮ እሱ ነው። ለዚህ እኮ ነው የምወድህ ሞገስዬ ወይ አለችና ከዛ በኋላ ሞገስ በቃ ከዚህ በኋላ ኤፍራታ ጋም አትደርስም፣ ኤፍራታንም ከህይወት አስወጣት።
እኔ ስለማፈቅር ከኔ ጋር ትኖራለህ እና ደግሞ ቤቱን በስሜ ትፈርምልኛለህ አለ። ሊበላ አይደለም። ኧረ ምን ችግር አለው? ፈርምልሻለሁ እንዴ ከአንቺ የሚበልጥ ነገር አለ እንዴ? እኮ ለዚህ እኮ ነው የምወድህ ብላ እንግዲህ ጥምጥም ልትልበት ስትል ስር አንቺ ጥግሽን ያዥ አላት። አቤት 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 ሞት ይሻላል። አታዋርደኝ ነው የእውነት። እንዴ ምን ነው ሞገስ ጨውክብኝ እኮ ምን አደረኩ? አንቺ ትንሽ አታፍሪም እንዴ? ይህ እንደዚህ የሆነ ዝረከረካለሁ ጨማለቃለሁ ብትይ አይደለም ምሳሌ ልትገይ ከአሁን በኋላ ተንኮል እንኳን ብታስቢ እኔ ጋር ያለውን ቪዲዮና እስከ ዛሬ ምሳሌ ላይ ምን እያደረግሽ እንደነበረ ሁሉንም ነገር ለሞገስ ለብሩክ እልክለታለሁ። አንቺ ግን ከዛሬ ጀምሮ አጠገቤ እንዳትደርሺ አላትና እንግዲህ እሱ ጥሏት ኮበለለ። ራሷን ይዛ አበደች። እሰራላችኋለሁ፣ እገላችኋለሁ፣ እናንተ እኔ ለተጫወታችሁ ማለት ነው እሰራላችኋለሁ እያለች እንግዲህ ያዙኝ ልቀቁኝ አለች። አየሽ ጥሩ ነገር ብትሰሪ ጥሩ ነገር ነበር የሚታሰብልሽ። እና እንግዲህ አንቺ አንዷን ፍሬ ልጅ እንደዚህ ልትገይበት መከራሽን እየበላሽ ነበረ። እሱ ግን ለልጁ ሲል ብዙ ነገር እየሆነ ይገኛል። በነገራችን ላይ ብሩክም ደግሞ ቆፍጠን ብሎ ወይ ከቤቴ ውጭልኝ፣ ከአሁን በኋላ የኔና ያንቺ ነገር እዚህ ጋር ያበቃል ብሎ እኮ ቢላት እሷም ከህይወቱ ተመንጥቃ ትወጣ ነበረ። ግን አሁን ትመለሳለች፣ ግዴታ ትመለሳለች ማለት ነው። ምክንያቱም ያው ለድራማው ሲባል ምናልባት ምሳሌ ከታከመች በኋላ ነገሮች ከተስተካከሉ ነው እንጂ አሁንም ትመለሳለች መሀሌት። መሀሌት አሁንም እዛው ቤት ከተመለሰች ደግሞ ሌላ ችግር ታመጣባታለች ቅድስት ላይ። ይሄ የታወቀ ነውና በነገራችን ላይ ቅድስት ካሁን በኋላ ለእሷ ምንም የምትገዛላት አይመስለኝም። እንግዲህ ኤፍራታ ጋር ደውላ ኤፍራታ የት ነው ያለሽው? ምን ነው ምን ሆነሽ ነው? ብሩክ እኮ አባረረኝ ከቤት ከብሩክ የተጣላን። ታዲያ እናንተ ጥል አዲስ ነው እንዳለቻት እሷም አረ የዛሬው ከበድ ይላል ታሪኩ ብዙ ነው እንዴ ቅድስትን እንዳሳገትሻት ሰምቶ ነው እንዴ ነቃብሽ እንዴ አለቻት። አረ እሱ ታሪኩ ብዙ ነው፣ በቃ እኔ ጋር ታርፊያለሽ ለትንሽ ቀን ለትንሽ ቀን አለችና ስልኩን ዘጋች። ከዛ በኋላ አሁን የት ነው መሄድ ያለብኝ? መጠጥ ቤት መሄድ አለብኝ ብላ እንግዲህ ብሩኬ ያለበት ካፌ ሄደች። ብሩኬ ቅድስትንና ምሳሌን ይዞ እራት እየጋበዛቸው ነበረ። እዛ አየቻቸው። ከዛ ተናደደች። እኔን ከቤት አብሮ ሰራተኛ አገባ የኔ ጀግና ባል እሰራልሃለሁ ብሩኬ እመነኝ፣ እንደዚህ እንደተደሰትክ ታዝናታለህ። እኔማ አልለቅህም እያለች እንግዲህ ቢራውን እየገለበጠች ሰውየው አጠገቧ ያለው ዝም ብሎ ተገርሞ እያያት ነበረ። ከዛን ቅድስት ማየቻት ቅድስት ሰው ስታይ ደነገጠች። ከዛ ሰውየውን እንደው ዘላነቀችውና ሰው የላትም ብለህ ነው ወይ የምትጀነጅነኝ?